ቆይ ቆይ ተመስገን፣ ቆይ አንዴ ይህችን አሳይና ትቀጥላለህ። መቃወም ሲጀምር ማስፈራራት ጀመሩ።
ለሌላ ሰው እድል እየሰጣችሁ በጣም
ቆይ ቆይ ተረጋጋ ወንድም አለ፣ ተረጋጋ፣ ትናገራለህ፣ ችግር የለውም። እኔ በቃ ልጨርስ። መቃወም ሲጀምር ማስፈራራት ጀመሩ ማለት ነው። በርካታ ማስፈራሪያ፣ እኔን የነካ አይሆንም በረካ እንዲሉ ሙስሊሞቹ፣ እኔን የነካ ትዳሩ አይሰምርለትም፣ ይሞታል፣ ይቀሰፋል፣ በደመና እመጣለሁ፣ በምናምን በአየር እበራለሁ፣ ዱባይ ድረስ ሄጄ አጋንንት ማሰር እችላለሁ፣ በዓለም ሁሉ እገለጣለሁ፣ ልክ እንደ ታምራት ገለታ እኔ በአንድ ጊዜ ብዙ ቦታ እገለጣለሁ ወደ ማለት መጡ ማለት ነው። በጣም ነው የሚያስፈራሩት። ይህን ቪዲዮ እዩት፣ ስሙት።
ያደርጉት እናንተ ጻድቃን ቅዱስ እግዚአብሔር ይባርካችሁ። እናንተ ብሩካን ናቸው። እናንተ ብሩካን ናቸው። አሁን እንዲያው እኔም ሰው ሆንኩና ከኔ ለመቅረብ አሁን መቅረቡ ደስ የሚላችሁ ይመስላል። አይደለም፣ የእናንተ ነው ጥሩ። በረከት ያለ ሰውን ከሌለውምና የቀረበ ሰው ስህተት አይጠፋውም። ማን ነው ተጠንቅቆ የሚዘልቅ? ህግ ያልተጠበቀ ደግሞ እኛ ጋር ነው አይደለም። ህግ መጠበቅ አለበት ግዴታ። ከኔ ጋር ለመቀጠል፣ ከኔ ጋር ለመኖር ህግን የጠበቀ ሰው ነው።
ከኔ ጋር ለመቀጠል ህግን የጠበቀ ሰው ነው። By the way ያ ህግ የቤተክርስቲያን ህግ አይደለም። የማን ህግ ነው? የእሳቸው ህግ ነው።
የተሳሳተ ሰው ዘንም አንዘልቅም። ተሳስቶም ነጻነትና ሰላም አያገኝም። ለራሱም ሆነ ለዘሩ አይበጅም የተሳሳተ ሰው።
ሰማችሁ? የተሳሳተ ሰው ለራሱም አይበጅም፣ ለዘሩም አይበጅም። ለራሱም እና እንዲህ አድርገው አእምሮ deteriorate ምንድን ነው ይሄ? Deterioration ነው የሚባለው፣ ምንድን ነው የሚባለው? በማርያም እዚህ የምንቀላለድበት አማርኛ ነው ይሄ። Deteriorate ያስጨንቁታል ህዝቡን። By the way ገዳሙ ላይ ከፍተኛ ፍተሻ አለ። ከፍተኛ የሆነ ፍተሻ አለ። እና ሌላም ሌላም ህግ አለ። ገዳሙ የራሱ የገዳሙ የራሱን የቻለ ህግ አለው። ያንን ህግ መተላለፍ እንደማይገባ ነው የሚናገሩት።
እኔ ነፍሴን ነው የምፈልግ። ነፍሱን የፈለገ ሰው ነው ከኔ ጋር መኖር የሚፈልግ።
ይሄ ፕሮፓጋንዳ ነው።
ነፍሴን ያለ ሰው ነው። ነፍሴን ለምፈልግ አይደለም እንዴ? ሌላ ስራ አለ?
ጸጉሩ ጊዜ
ሌላ ሙያ አለ? የለኝም። ነፍሴን ነው የምፈልግ። እናንተ አሁን በርቀት ተምራችሁ ተጠምቃችሁ ተፈወሳችሁ ለመሄድ ነው ፍላጎት። መልካም ጥሩ መርጣችኋል። ይህ ይበቃችኋል። ከእኔ ከድሃው ብትጠጉ የበለጠ ይሁዳ
በቃ ይበቃል።
ይሄኛውስ አሁን እኛ
ማስረከብ ያስጠላል እንዴ? ቤተክርስቲያን ሰርቶ ማስረከብ ያስጠላል እንዴ? ባይሆን ማዳን ባትችሉ ለእናንተም በልባችሁ ጽላት ጻፉልኝ፣ ስትወልዱም ለልጆቻችሁ ንገሩልኝ፣ ልጆቻችሁም ለልጆቻቸው ይንገሩልኝ። ስለ እግዚአብሔር አደራ እላችኋለሁ። ግፌ መሬት ላይ መፍሰስ የለበትም። ግፌን ለትውልድ ሁሉ ንገሩልኝ። እኔ የሚያስጠይቀኝ ነገር የለምና ያለው በረሃ ነው አይደለም እንዴ?
በነገራችን ላይ ይችን ነገር አስተውላችሁታል? ግፌ መቅረት የለበትም በለው ነው። እኔን የሚቃወመኝን በለው ነው። መቼም ለእግዚአብሔር ንገሩልኝ አይደለም አይደል? እስኪ ድጋሚ አድምጡልኝ። ግፌን ለእግዚአብሔር ንገሩልኝ አለም በለው፣ እኔን የሚቃወመኝን ነው። ይሄ መልእክቱ ጤነኛ ነው ወይ? አይደለም። ይሄ ባይታውያን ንግግር ነው ወይ? ኧረ አይደለም።
እስኪ አንዴ እድል ስጡን። እስኪ አንዴ እድል ስጡን ለእኛም።
ቆይ ቪዲዮውን አንዴ ላስ
ቤተክርስቲያን ሰርቶ ማስረከብ ያስጠላል እንዴ? ባይሆን ማዳን ባትችሉ ለእናንተም በልባችሁ ጽላት ጻፉልኝ፣ ስትወልዱም ለልጆቻችሁ ንገሩልኝ፣ ልጆቻችሁም ለልጆቻቸው ይንገሩልኝ። ስለ እግዚአብሔር አደራ እላችኋለሁ። ግፌ መሬት ላይ መፍሰስ የለበትም። ግፌን ለትውልድ ሁሉ ንገሩልኝ። እኔ የሚያስጠይቀኝ ነገር የለምና ያለው በረሃ ነው አይደለም እንዴ? ጫካ ውስጥ እኮ ነው ያለሁት። በረሃ እኮ ነው ያለሁት። እኔ አንዱን ደብር አለቃ ሁኜ አላስቸግርሁም። እኔ አንዱን በ1 ብር 2 ብር ለምኛ ቃጭል አንኳኩቻላ።
በነገራችን ላይ ሰዎችን አትተቹ ትላላችሁ። እኔ የአንዱ ደብር አለቃ ሁኜ ሰዎችን አላስቸገርኩም። የደብር አስተዳዳሪዎችን ላይ ተቻሉ። እኛ ታዲያ የተሳሳተ ትምህርታቸውን ብናጋልጥ ምኑ ላይ ነው ስህተት የሚሆንብን?
ጠቅለል ብዬ ምድረ በዳ ነው ያለሁት ከነብሮችና ዘንዶች ጋር።
ይሄ ሁሉ እንግዲህ እልል ለሚለው ነብርና ዘንዶ ነው።
እኔ እግዚአብሔርን ነው፣ ነብርና ዘንዶ ነው አሁን የልልል እያለ የሚያጨበጭበው። እኔ ጠቅለል ብዬ ከነብርና ከዘንዶ ጋር ነው የምኖረው አሉ። እልልልል ይላል ነብሩና ዘንዶ። ኧረ ወገን፣ እኔ እግዚአብሔር፣ እኔ አንዳንዴ እኮ ቀልዳቸው አይጠገብም።
የአንሰኛን ጨምሮ አይነት ነው የነበረው አይደለም። እንደው እስኪ ኧረ ተው አይደረግም ሲል አይተዋል። ሁላችንም ያየነው ስለሆነ ለምንድን ነው? አይ እኔ ከዚህ በላይ ምንም ልናገር አልፈልግም። አሁን የምትረዳ ከሆንክ እንደው እኔ አሁን በጠቅላላው እንደው በዚህ መልኩ ለሚደግፉ ሰዎች ሙሉ ሀሳብ የምለው ምንድን ነው? እባካችሁ ኧረ ተው ቤተክርስቲያንና ይህን ሰው አታወዳድሩ። አሁን እኮ ሰው እያወዳደረ ያለው ቤተክርስቲያንና ይህን ግለሰብ ነው። ተው እንጂ ነውር እኮ ነው። ቤተክርስቲያንና እሱ በጭራሽ ኧረ እንደው ባለፉት በአቡነ ገብረ መንፈስ ቅዱስ አትወዳደርም ቤተክርስቲያን። ተው፣ ቤተክርስቲያን የምትለካው በክርስቶስ ነው። አሁን ውድድር ከዚህ ሰውዬ ጋር አሁን እኮ ያየነው ጎራውን የቤተ ክርስቲያን ጎራና የዚህ ሰውዬ ጎራ ውድድሩ ማና ማን? ቤተ ክርስቲያንና ይህ ሰውዬ። ኧረ ተው እንጂ በእውነት እንደው እግዚአብሔርም እኮ ይፈርዳል። አንደበት ሰጥቶን የምናነብበት ዓይን ሰጥቶን ጆሮ ሰጥቶን የምንሰማበት መጻሕፍትን ሰጥቶ እንዴ ነውር እኮ ነው በእውነት። ስለዚህ እኔ ከዚህ የበለጠ ሌላ ሀሳብ ልልህ የምችል የለም። ይሄንን ካላመንክልኝ ምንም አልልም። ንግግሬን ጨርሳለሁ።
እሺ መምህር፣ ያው እንግዲህ እያስረዳኝ ነው፣ እየተረዳሁ ነው ያለው።
እስኪ እዚህ ምናልባት
ልጨርስና እኔም ልውረድ። እሺ።
መምህር ሰሎሞን ዘመቄት ተፈቅዷል እንዴ? ዝም ብዬ እንዳልናገር።
ይቀጥሉ መምህር። አጠር አጠር እያደረግን ብዙ ጠያቂዎች ስለሚኖሩ እናስተናግዳቸዋለን። ይቀጥሉ ቀሲስ።
መልካም። በመምህር ሰሎሞን ቤት ያላችሁ መጋቤ ሐዲስ መምህራን በየደረጃችሁ ከላይም ከታችም ያላችሁ ተመልካች በሙሉ ሰላም ለእናንተ ይሁን ብያለሁ። ስከታተል ነው ሁሉንም ነገር የቆየው። እኔ ብዙ ነገር አልናገርም። ግለሰብንም እዚህ ጋር አላነሳም። የግለሰቦችም የብዙዎችም መለኪያ የሚሆነን የእግዚአብሔር ቃል ነው። ምክንያቱም አንድ ባህታዊ ባህታዊ ነው የሚባለው፣ አንድ ካህን ካህን ነው የሚባለው ከአናጉስጢስ ጀምሮ እስከ ፓትርያርክ ድረስ፣ ከፓትርያርክ እስከ አናጉስጢስ ድረስ ያለውን አሰራር ቅድስት ቤተክርስቲያን አስቀምጣልናለች። በቃሉ ለክተን ስናየው ካህን ነው፣ መነኩሴ ነው፣ ጳጳስ ነው፣ ዲያቆን ነው ማለት መርጌታ ትክክለኛ ነው የሚለው በቃሉ ሲመዘን ብቻ ነው። ስለዚህ የሚያጠምቅ አንድ ካህን ወይም አንድ መነኩሴ ምን መስፈርት አለ ከተባለ የመጀመሪያው በቤተ ክርስቲያን ውስጥ እየኖረና የሚኖር ቃሉን የተማረ የመጀመሪያው የሚሆነው። ሲቀጥል የአጋንንትን ተንኮል ለማወቅ በተጋድሎ ያለፈ መሆን አለበት። ሕይወቱ ለእግዚአብሔር የተለየ መሆን አለበት። ስጋዊ ትርፍን የማይፈልግ አጥማቂ መሆን አለበት። ከቤተ ክርስቲያን ስርዓት ጋር የሚቃረን አገልግሎት የማይፈጽም መሆን አለበት። ረጅሙ ጊዜው በጸሎት የሚያሳልፍ መሆን መቻል አለበት። በእነዚህ ነገሮች ተለክቶ አገልጋይነቱ ሊመሰከር ይችላል።
መሰከረላት።
አዎ፣ በእነዚህ ነገሮች አሁን ባልኋቸው በቅደም ተከተል መሰረት በቤተ ክርስቲያን ውስጥ የኖረና የሚኖር ትምህርቷን የተማረላት የአጋንንትን ተንኮል ለማወቅ በተጋድሎ ያለፈ ሕይወቱ ለእግዚአብሔር የተለየ ስጋዊ ትርፍን የማይፈልግ ወይም ስጋዊ ትርፍን የማይጠይቅ ከቤተ ክርስቲያን ስርዓት ጋር የሚቃረን አገልግሎትን የማያገለግል አገልግሎቱ አጠራጣሪ ያልሆነ ረጅሙ ጊዜውን በጸሎት የሚያሳልፍ ከሆነ የትክክለኛ አገልጋይ ወይም የኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን ስርዓት ፈጻሚ አስፈጻሚ ነው የሚል አመኔታን ለክቶ ሕዝበ ክርስቲያኑ በዚህ ማወቅ ይችላል። አበበ ከበደ ሳንል ጠቅለል ባለ መልኩ። ከዚህ በዘለለ አንድ አገልጋይ ለቤተ ክርስቲያን ወይም አንድ አጥማቂ ስለ እርሱ ዝና የማይፈልግ መሆን አለበት።
ማርቆስ ወንጌል ምዕራፍ 3 ቁጥር 12 ላይ እንደተቀመጠልን ለምን እግዚአብሔር ስለ እርሱ አጋንንት እንዲናገሩ አይፈቅድላቸውም ነበር ይላል። ያውም በኃይልና በስልጣን ያወጣቸው፣ ያዘዛቸው፣ ያስወጣቸው ነበረ ይላል። ሉቃስ ማን ነው? ማርቆስ ወንጌል ምዕራፍ 1 ቁጥር 25 ላይ በኃይልና በስልጣን እንዲወጡ ያዛቸው ነበር። አጋንንት በያዛቸው ላይ ሰዎች አጋንንት እንዲቆዩ ሲለምኑት አይፈቅድላቸውም ነበር። ስለዚህ አካሄዳችን ሁሉ ሃይማኖታዊ ስርዓትን ይዞ መሄድ ያለበት በዚህ አግባብ ነው። ከዚህ በዘለለ ግን አባዬ ገሌ፣ አባዬ ገሌ፣ አባዬ ገሌ የሚባለው ሁሉ በክርስቶስ የፍርድ ወንበር ላይ ቆሞ የሚያድነኝ እንዳይመስልህ። እኔ ማስቀምጠው ይሄ ነው።
ምንድን ነው? በነገራችን ላይ ተረጋግተህ መስማት አትችልም እንደ mute አድርግና ተረጋግተህ ስማ። ቁጭ ብለን እዚህ የምንሰማው እኮ ሁላችንም ስለሚመለከተን መሰለኝ ነው። ይቅርታ መምህር ይቀጥሉ። Mute ያድርግና ማዳመጥ ካለበት ያዳምጥ።
አይ እየነገረን ነው ማንነቱን አድራሻውን እየነገረን ስለሆነ ችግር የለም።
አይ ስለ እሱ እመጣለሁ መምህር ይጨርሱ ነው እንጂ mute አድርግ።
እሺ።
ስለዚህ ወንድማችን ሶሎሞን 19 ሀሳቡን በጋራ ሰከን ብለን ስናየው ነው የሚያምር እንጂ መሀል ላይ ወንድሞቼ ይፈልጉሃል ብሎ ይሁዳ የጌታን ትምህርት ለማስተጓጎል እንደሞከረው አይነት ነገር መሆን የለበትም። በሰከን ብለን ነው መነጋገር ያለብን እና ስለዚህ አባዬ ገሌ አባዬ ገሌ የሚባሉ ከነዚህ ከጠቀስናቸው ስርዓቶች አፈንግጠው የወጡ ከሆነ በጌታ የፍርድ ወንበር ላይ የሚያድኑን ሰዎች አይደሉም። ጥንቃቄ ማድረግ ያስፈልጋል። ራስ ራሳችንን ማወቅም መጠንቀቅም ያስፈልጋል። አበበ ከበደ ብለን እዚህ ጋ እኔ የምጠቅሰው የምወቅሰው ሰውም የለኝ። መስፈርታችን ቅድም ያነሳናቸው ናቸው። ከዚህ ውጭ ከነዚህ ውስጥ ላይ ችግር ያለበት ካለ ችግር አለበት ማለት ነው። ስለዚህ እንዲያውም ራሱን ከፍ ከፍ የሚያደርግ ዝቅ ዝቅ ይላል ነው የሚለው መጽሐፍ አይደል? ላይ ከማን ነው የተማርነው እኛ? ጳውሎስ እስከ ሶስቱ ሰማያት የተነጠቀ ሐዋርያ እኔ ምንድን ነኝ ነው ያለ። ታውቁታላችሁ። እንደ ልቤ የተባለ ዳዊት ምንድን ነኝ ነው ያለ። ከየትም ራስን ከፍ የሚያደርግ ሐዋርያ ወይም ከነቢያትም ከሐዋርያትም ከጻድቃን ከሰማዕታት ከባሕታውያን ከየትኛውም ራሱን ከፍ የሚያደርግ መምህር የለንም፣ አልተማርንም። የራሱን ታሪክም ደግሞ ጻፉ ብሎ የሚያጽፍ እኔ በቅቻለሁ ብሎ የሚናገርም የለም። እና አንዳንዴ ከፍሬያቸው ታውቋቸዋላችሁ እንደተባለ በፍሬያቸው ሰዎች እንለካቸዋለን። ከዚህ በዘለለ ግን የሰው ልቡ የወፍ ወንዱ አይታወቅም። ግን በሚያደርጉት እንቅስቃሴ ሰው ከፍሬው ይታወቃል። በንግግሩ ከንግግሩ የተነሳ ይጸድቃል፣ ይኮነናል። በንግግሩ ሰዎችን ያሰነካክላል፣ በንግግሩ ደግሞ ሰዎችን ወደ ጽድቅ ጎዳና ይመራል። ስለዚህ በንግግሩ እያሳተ ከሆነ ማሰናከያ ለሚያመጣ ለዚያ ሰው ወዮለት ነው የተባለ። አሁን ሰዎችን ተከትለን የምንነጉድ አማኞች እንዲያው ዝም ብለን በእውነት ለመናገር ምልክት ፈላጊዎች ነው ሆነን ያለ ነው። አጋንንት ማስጮህ እኮ የስልጣን መለኪያ አይደለም። ወይም ደግሞ የአባ የገሌ የቄስ የገሌ የባይታዊ የገሌ አጋንንትን ማስጮህ ተግባር ነው እንዴ? አጋንንትን በአጋንንት አለቃ የሚያስጮሁ እኮ እንዳሉ ይታወቃል። እና ያም ሆነ ይህ ግን በያለንበት የምንለካበትን መለኪያ ተጠቅመን በጽናት መቆም እንጂ ለመከራከር ጉንጭ አልፋ ክርክር ከአባዬ ገሌ ላለመውጣት ከአባዬ ገሌ ጎን ሆኖ ለመደገፍ ተብሎ የሚታሰብ ነገር ሳይሆን ከቅድስት ቤተ ክርስቲያን ከኦርቶዶክስ ተዋሕዶ ሃይማኖት ስርዓት ፈቀቅ ያለ ከሆነ ቅዱስ ጳውሎስ እኛ ከሰበክነው ውጭ የሰማይ መልአክም መጥቶ ቢሰብካችሁ ምንድን ነው ያለ? የተወገዘ ይሁን። ጆሮ ላይ ጥጥ አድርግበት ነው፣ ሌላ ነገር የለም። አትስማው። ስለዚህ ነቢያት፣ ሐዋርያት፣ ቅዱሳን አባቶቻችን፣ መምህራን፣ ሊቃውንት ካስቀመጡት ስርዓት ውጭ ዝንፍ አንልም። አንዴ ለቅዱሳን ፈጽማ ስለ የተሰጠችዋን ሃይማኖት የሚሸረሽሩ የሚያናጉብን ካሉ አንታገስም። መምህራን እነ መጋቢ ሐዲስም መምህራን ጠቅላላ አይታገሱም። ስለዚህ አበበ ከበደ አንልም። ስርዓቷን ያናጉ ሁሉ ቤተ ክርስቲያን የራሷ ሕግና ስርዓት አለ፣ ትጠይቃቸዋለች፣ ሊቃውንቱም ያስተምራሉ። ስለዚህ እንዲህ አይነት ሰዎች ለምን ወጡ? ይሁዳ ወጧል እኮ፣ ይሁዳ ወጧል፣ ሰባሌዎስ ወጧል፣ መቅዶኒዎስ ወጧል። ስለዚህ እሱን የመሰሉ ሰዎች ቤተክርስቲያኒቷ ላይ አይታጡም። አዎ ይኖራሉ። ነገም ይቀጥላል። በጵጵስና ምንፍቅና ሊኖር ይችላል። በክህነት ምንፍቅና ሊኖር ይችላል። በቄስ ላይ በሌላውም እንደዚህ ሊኖር ይችላል። ግን አይደንቀንም ነው፣ አይደንቀንም። ቢኖርም አይደንቀንም። ምንድነው አይደንቀን? ይሆን ዘንድ ግድ ነው። ከውስጥ ላይ ይወጣሉ እንዲህ እየሆኑ እና ብዙ ነገር መናገር አልፈልግም። መለኪያችን ቅድም በዘረዘርኋት ምክንያት በዘረዘርኋት ቃል በዚያ ተለክቶ የሚወድቅ አለ፣ የሚያልፍ አለ። የሚወድቀውን አሁን አድማጮች ይጥሉታል በዚህ መለኪያ፣ የሚያልፈው ደግሞ በዚህ ልክ ያልፋል ማለት ነው። ስለዚህ እንደው በአዲስነቴ ብዙ እንዳልናገር መምህር ሰሎሞን ይቅርታ አድርጉልኝ። አባቶቼ መጋቢ ሐዲስ፣ ሌሎቻችሁም እግዚአብሔር ይባርክልን። ከቅዱሳን ከቅዱስ ጳውሎስ፣ ከቅዱስ ጴጥሮስ፣ ከቅዱሳን ክብርና ጸጋ ይደለን። እንኳን አደረሳችሁ።
ቃለ ሕይወት ያሰማልን ቀሲስ፣ ቃለ ሕይወት ያሰማልን። ሰሎሞን የምትለው ነገር አለ? አልጨረስክም? ሰሎሞን mute ህን አንሳ። ሶላል ብዬ ስለማስብ ማለት ነው።
አመሰግናለሁ።
መልካም። አባ ዮሐንስ ሩጫቸውን ጨርሰዋል አልጨረሱም?
አልጨረሱም።
ኃጢአት ይስማማቸዋል አይስማማቸውም? እ አይሰማም?
ሳይቀጥሉ ይሰማል።
ይሰማ ኃጢአት ይስማማቸዋል አይስማማቸውም? መልካም። አሁን እሳቸው ክፋት አይስማማኝም ኃጢአት አይስማማኝም፣ እንደሌላው ሰው አይደለውም ብለው የሚናገሩበትን ቪዲዮ ላሳያችሁ።
እኮ አላወቅኩም እያልኩ
86 ሰው ለሌሎች ለክፉዎቹ እንደ ክፋታቸው ይስጣቸው፣ የስራህን ይስጥህ የእጅህን ይስጥህ ይሉኛል። አረ የእጄን ይስጡኝ እንደው ሌላ አልፈልግም። ይሄ ማለት ኃጢአት አይስማማኝም፣ ክፉ ስራ አይስማማኝም፣ ጸድቅ ያለው ነው። እነ ፓስተር ገሌ እንደው ወይኔ።
የእጅህን ይስጥህ ይሉኛል። ይሄ እርግማንም ነው ወገኖች። የእጅህን ይስጥህ ይሉኛል። ይሄ እርግማንም ነው ወገኖች። ለክፉ ሰው እርግማን ነው። ጠማማ ከሆንህ ጠማማ ልጅ ይስጥህ ማለት ነው። አይረስ ጌታ ክፉ ነው ይሄ እኔ ግን እንዲህ እላለሁ፣ አረ እንዲህ እጄን ይስጠኝ እንጂ ከዚያ በላይ አልፈልግም። ያለ አውቀዋለሁ ልቤ።
አረ የእጄን ይስጠኝ እንጂ ከዚያ በላይ አልፈልግም። በቃ የሰራሁት ስራ በቂ ነው፣ መንግስተ ሰማያት ገብቻለሁ አይነት ነገር ነው። ይሄ የኦርቶዶክስ አስተምሮ ነው ወይ? አረ አይደለም፣ የነጋሽ ጴንጤዎች ነው።
አሁንም የእጄን ሰጥቶኛል፣ እግዚአብሔር ይመስገን።
አሁን የእጄን ሰጥቶኛል፣ እግዚአብሔር ይመስገን። ሰምታችሁልኝ ከሆነ አሁን እኔ የእጄን ሰጥቶኛል፣ እግዚአብሔር ይመስገን ምን ማለት ነው? ይሄ ትምህርት ትክክል ነው ሰሎሞን?
አሁን እኮ የተቆራረጡ ስለሆኑ ዘውጉን በምን ነው አሁን እኛ እንትን
በል ደህና እደር። ኧረ በመድኃኒዓለም ስም አንተ ታዲያ ሙሉ ቪዲዮ የሚያየው ጀሌው ነው። እኔ ሙሉ ቪዲዮ የ2 ሰዓት ቪዲዮ ልይልህ እንዴ? እንዲህ ሙሉ ቪዲዮ እዚያ tap tap እያደረገ የሚያየው ጀሌው ነው። ቁጭ ብላ እዚያ እንዴ። እኔ ግን የምፈልገው የተሳሳተ አስተምሮ የሚያስተምሩት የተሳሳተ አስተምሮ፣ ለምሳሌ ጸድቅ ያለው ጸድቅ ያለው የመናፍቃን አስተምሮ ነው። አባ ዮሐንስ ግን ለክፉዎች ይሄ እርግማን ነው የእጅህን ይስጥ ማለት፣ ለእኔ ግን ችግር የለውም የእጄን ይስጠኝ ጣጣ የለብኝም እያሉ ነው። እታች ያለ
እንደምን ዋሉ?
እንደምን ዋሉ? ቃል በቃል።
ሰላም ዋሉ። እንደምን አሉ?
እግዚአብሔር ይመስገን።
ሁላችንም ሰላም ብያለሁኝ። አይ ሳይወርድ በጣም ፈልጌው ስለነበረ መካከል ላይ ብገባባችሁም ያው ትንሽ እንትን አላላችሁም። ልጁ በትዕቢት መጥቶ የአዋቂነት ጠባይ እያጫወተው ምዕመናንን የዋሃንን እንደዚህ ያደነጋግራለሁ ብሎ የመጣበት መንገድ ነበር እና እንደዚህ አይነት ሰው በሚመጣበት ሰዓት እውነት ለመናገር ትንሽ ራሱን ለክቶ እንዲሄድ የማድረግ ስራ ቢሰራ መልካም ነው እላለሁ። እውነት ለመናገር ማለት ነው። የማስታመሙ ስራ እንዳለው ነው የምናስታምማቸው ወይም ደግሞ መምህራን የሚያስታምሙት ምንድነው ካሉ ቢመለስ በእኛ ምክንያትም ሌላ ጽነት እንዳይፈጠርበትና እንዳይሄድ ከማለት የተነሳ ነው። ይህ ይታወቃል። እንዳይሄድ እንዳይጠፋ ከማለት የተነሳ ነው። ሌላኛው ነገር ገና ሲነሳ በትዕቢት በምናምን በምናምን አውቃለሁ ምናምን ተመጻደቅ ተመጻደቅ። አሁን ድፍን ያለ ጭፍን ያለ አመለካከት ካልሆነ በስተቀር፣ እውነት ለመናገር ማለት ነው፣ ካልሆነ በስተቀር ቪዲዮውን እየሰማሁ እኔ በቃ ስሬን አውቀዋለሁ፣ ልቤን አውቀዋለሁ። ትምክህት፣ ትዕቢት፣ ትዝርት የቤተ ክርስቲያኗ ትልቁ እንደውም እኮ ለባሕታውያን እንደው በገዳም ድል ነስቶላቸዋል ተብሎ የሚባሉት ይሄ ጌታ በገዳም ቆሮንቶስ ላይ ድል የነሳ አርእስተ ኃጣውእ ከሚባሉት መካከል ያሉትን የፈጸመ ሰውዬ ግለሰብ ይዞ እኔ እንዲህ ብዬ እንደው በቃ አይስማማቸውም ለማለት ይስማማቸዋል ለማለት ሞት መሰሉ። በቃ የደፈር ቅዱሱ የተቀሰፉ ነው የመሰለው እና
የአባ ዮሐንስን ፎቶ ቪዲዮ በደንብ አሳይቶን ነበር።
ሰላም ነው።
እንዴት ነህ?
አቤት፣ እንደምን አለ?
መምህር ሰላም ነው?
ስላሴ ይመስገን። እንዴት ውለህ አደርክ? ሰላም ነህ?
እግዚአብሔር ይመስገን ደህና ናቸው። ደህና። ያው በአባ ግርማ በኩል ተመልሶልኛል። ነገር ግን ደግሞ በአባ ዮሐንስ በኩል ነው አሁን አዲስ አጀንዳ ወጥቶ በዚያ እንትን ሲሉ የነበረ እንጂ በአባ ግርማ ጉዳይ ሌላ ጉዳይ መግባት አልፈልግም።
በጣም ጥሩ። ስለዚህ
በአባ ዮሐንስ ጉዳይ ግን እንዴት ነው እያልኩ ነበር እየጠየኩ ያለው።
እኮ ቆይ አሁን እኔን አዳምጠኝ ዝም ብለህ እንድታወራ ከመምህር ጋር ልሰጥህ ነው። Mute ን አንሳና አንድ ጥያቄ ልጠይቅህ አይሻልም?
ይቻላል፣ ይቻላል፣ ጠይቁኝ።
ጸድቀሃል አልጸደቅም?
ጸድቀሃል አልጸደቅም? ጸድቄያለሁ።
ጸድቀሃል?
አዎ።
ጻድቅ ነህ?
ተማሪ ነው፣ ተማሪ ነው መምህር ይተውት።
እንዴ ጸድቄያለሁ፣ በክርስቶስ ኢየሱስ ጸድቄያለሁ። በእግዚአብሔር በከፈለልኝ በደም ዋጋ ጸድቄያለሁ።
እርግጠኛ ነኝ ይችን መንገድ ላይ ነው የሰማሃት ይችን።
ሌሎች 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 በጣም ብዙዎች አሉ። እነሱን የምናነሳበት ምክንያቱ ምንድን ነው? የምንቃወማቸው ለምንድን ነው? ምን አድርገው ነው ብለን ስናስብ ቤተ ክርስቲያንን በጣም በጣም የለየለት አደጋ ላይ ስለጣሏት ነው። ቤተ ክርስቲያንን በደንብ ያዙ። ቤተ ክርስቲያን ሌላው ዶግማ ቤተ ክርስቲያንን ስለጣሱ ነው። ዝርዝር ጉዳዩን እንመጣበታለን። መምህራንም እስካሁን እየሄዱበት ስለነበር ማለት ነው። የቤተ ክርስቲያንን አስተምሮ ደግሞ ስለበረዙ ነው። ለውጠው ለመባያቸው ስላደረጉት ነው። ሌላው ትውልዱን ከክርስቶስ ይልቅ ሰይጣንን በቃ እንዲፈራ፣ ሰይጣንን እንዲለማመድ ስላደረጉት፣ ስመ እግዚአብሔር ስመ ክርስቶስን እየጠራ ከመዋል ይልቅ ሰይጣንን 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 እንዲህ ከሱ ጋር ሲላፋ እንደውል ከእግዚአብሔር ምሕረት ቸርነት ይልቅ በዚህ መልኩ የሰይጣን ማደሪያ እንዲሆን አድርገውት ስለመጡ ስላደረጉት ትውልዱን በራሱ እንዳይተማመን ፍርሃት። ለምሳሌ አቤት ራስን አስቡ። በቃ አሁን አድሮብኝ ይሆን፣ አሁን መጥቶ ይሆን፣ አሁን በዚህ ሹክ እያለኝ ይሆናል፣ አሁን በዚህ እሱ እኮ ይሆናል እንዲህ ያደረገኝ፣ አሁን በቃ የስጋዊ ተፈጥሮ ጠባይ እንኳን በራሱ የህመም ስሜት ቢመጣብህ እንኳን በራሱ እንደ አድርግና ብትሰበር እንኳን ሰይጣን ነው ነው የምትለው። ወድቀህ እንኳን አድጦ ክረምት ነው አይደለ? አንዛልጦ ብትወድቅ ብትሰበር ሰይጣን፣ ሁሉም ሰይጣን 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 በራሱ እንዲተማመን የማያደርግ ትውልዱን በጣም አድርገው ስላጠፉት እንዳይተማመን ሁል ጊዜ የሰይጣን ሽባ አድርገው ስላኖሩት። ሌላው ምሕረተ እግዚአብሔር ጭንቅ አድርጎ፣ ምሕረተ እግዚአብሔር ጭንቅ ጨለማ አድርጎ በቃ በራስ ጥረህ ግረህ በድንጋይ ደብድበህ በመቁጠሪያ ፈልጠህ ቆርጠህ በ24 ሰዓት እንዲህ በጉልበት የምትወስደው በላብህ በጣርህ በጋርህ ብቻ የምትወስደው አድርገው እያሳዩት ስላሉ ምሕረተ እግዚአብሔር ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር፣ ኃጢአት በዝታ ካለች ዘንዳ ምሕረተ እግዚአብሔር እንዲሁ በዝታ ትገኛለች የሚለውን አስተምህሮ እሱን ለውጠው በሌላ angle የሚያሳዩ፣ ቅድስናን በእነሱ ልክ ለይተው ደግሞ ሌላኛው ነገር በእነሱ ልክ ለይተው ቅድስናን ለትውልዱ ስላሳዩት ወይም ደግሞ ቅድስናን በእነሱ ልክ ለክተው የቅድስናን መሰረት ስላጠፉት ነው። ቅድም እኮ አየህ አይደለ? ቅድም መምህር ሰሎሞን ሲያነሱልህ የነበረው እኔ በቃ የልቤን ይስጥ የኔን የራሴን ይስጥ ምናምን ይህን ያክል ምን የፈለገው ነገር ብንሰራ እንኳን ጻድቅ ቅዱስ ነን ብለን እንኳን ብናስ ምሕረተ እግዚአብሔር ካለ ዘንድ ነው። የኔ ሰርቻለሁ ብዬ ላስብ እችላለሁ፣ ግን የኔ ይህች ኢምንት ናት፣ ለመንግስተ ሰማያት ዋጋ ልትሆን አትችልም። ግን እሳ የእሱ ቸርነት ምሕረት ተጨምሮበት ፈቃዱ በእኔ ዘንድ ሆናለኝ መንግስቱን ልወርስ እችላለሁ ነው። ፈቃዱ ሆኖልኝ ፈቃዱ ከሆነች እርግጠኛ እንሆናለን። በእሱ ፈቃድ በኩል በሚሆነው ነገር ነው። በእኛ ውጣ ውረድ ምንም አይደለም። ግን ያ ሰውዬ አየኸውን የጻድቅ ነኝ የልቤን የኔን የስራዬን የምናምን ማይስጠኝ እርግጠኛ ነኝ ራሴን ስለማውቀው ብሎ ትምክህት የለም በቤተ ክርስቲያናችን። ስለዚህ ቅድስና ቅዱስ ነኝ የሚለውን ልክ ቅድም እኮ ሰሎሞን የሚባለው ገብቶ ሳለ በጣም ያሳዝናል እኮ አይታችሁ ከሆነ በረከታቸው ይደርብና ከአባታችን ከታላቁ ጻድቅ ሐዋርያ ከአቡነ ገብረ መንፈስ ቅዱስ ጋር ከአቡነ ተክለ ሃይማኖት ጋር እኩል አነጻጽሮ እንዲህ ማሳየት ለካ የነሱ ተጋድሎ ይህ አሁን በዮሐንስ ሕይወት ልክ የሚለካ ነው ማለት ነው። ልክ የዮሐንስን የሚመስል ነው ለካ ተጋድሏችን በዮሐንስ ልክ ያለ ነው፣ በግርማ ልክ ያለ ነው ወይ? በዚህ ልክ ቅድስናን አውርዶ እንድናየው የቅድስና ልዕልናው በጣም በወረደ መልኩ እንድናየው አድርገው ለራሳቸው ባልሆኑበት መንገድ ስለወሰዱት ክብረ ክህነትን ስላቃልሉ ካህን ሳይሆኑ ካህንን ስላሉ አስነወሩ ሟርትና ጥንቆላን ለትውልዱ በደንብ አድርገው ስላለማመዱት ባልተነቃበት መንገድ ደግሞ ትውልዱን ለክህደት ስላጋለጡት በጣም ብዙ ምክንያቶች አሉ። በእነዚህ ሁሉ ምንድን ነው ካላችሁኝ ሀሳውያን ቤተክርስቲያን ላይ ጉዳት እያደረሱ ስለሆነ ሰራተኞቹ እንኳን ቆሻሻውን ሳይቀር እየደፉበት ውሾቹ እያወቁት ቤተሰቦቹ ሳያውቁት በደዌ በለምጽ እንዲመታ ለምኖ በዛ መልኩ ከአባቱ ቤት እየተፈተነ ከንጉሱ ቤት እየተፈተነ የሚኖር ብሕትውና አለ። አዎ በዓለም ላይ እሱ ነው ካስፈለገ። ከዛ ውጭ ግን ያለው ብሕትውና ከዓለም በአፋ ርቆ ነው። ክብራቸው ሲገልጥ ወደ ዓለም አንሄድም እያሉ ነው እንዴ። ረሃቡን ጽሙን ታግሰው ድምፀ አራዊቱን ጸባ አጋንንቱን ሐሩሩን ቁሩን ታግሰው የሚኖሩ ናቸው። ግሁሳን ናቸው ተባይቶ የሚባል በዓለም ላይ እየተተራመሰ ከአንተ በተሻለ መልኩ እየተንደላቀቀ ራሱን ጻድቅ እያደረገ አጀብ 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 እየተባለ ተባይቶ የለም፣ ቤተክርስቲያናችን የለም። ቅድም እንደውም እንደው ስለ ተባይቶ የሚናገረው መጽሐፍ ምንድን ነው ብሎ ነበር እንደውም መጠየቅ የፈለኩት።
ኢትዮጵያ ላሉት በቃ ባሕታውያን ለተባሉት በሙሉ ራስ ተብለው በዚህ ስም እየተጠሩ ያሉት ብቸኛው አባ ዮሐንስ ብቻ ናቸው። ስለዚህ ስውራኑንም የሚታዩትንም ባሕታውያን የማይታዩትንም የነዚያ የበላይ ተብለው ነው የሚጠሩት። በእሱ አስረግጠው ይጠይቁልኝ ብዬ ነው።
አዎ እኮ እያልኩት ያለሁት እሺ ተውና፣ አሁን ባሉትም ቢሆን እንደተባለው ግሁሳን አሉ። ቅድም ተነጋግረናል አደለ? ከኛ በአፋ ያሉ ከዓለም በአፋ ያሉ በዓለመ እግዚአብሔር በዓለመ ክርስቶስ ላይ የሚኖሩ አሉ። አሁን እንደነ ቅድስት ሥላሴ አብረንታንት ቅድስት ሥላሴ፣ እንደነ ዋልድባ፣ እንደነ ደብረ ሊባኖስ፣ ሌሎች በጣም ብዙ ገዳማት አሉን። እግዚአብሔር ይመስገን። እንደነ ዝቋላ፣ እንደነ ዝዋይም በጣም ብዙ ገዳ እና መናንያን አሉ። አሁን ግሁሳን ምግብ የማይፈልጉ ምግባቸው ክርስቶስ ቃለ እግዚአብሔር የሆነላቸው፣ ልብስ የማይፈልጉ ልብሳቸው ክርስቶስ ቃለ እግዚአብሔር የሆነላቸው፣ ከዛ ሲቀጥልም ደግሞ ብርሃን የማይፈልጉ ብርሃናቸው ክርስቶስ የሆነላቸው አሉ። የእነሱ ሁሉ አለቃ ነው ተብሎ ተሰየመ ልበልህ። ስለዚህ የእነሱ ሁሉ አለቃ ነው ብለህ ታምናለህ? አሁን ባለው ጊዜ?
እሺ ይሄ ለምን ቤተክርስቲያን ሰጠቻቸው ይሄን ማድረግ ነው እያልኩ ያለው። እሺ።
አቤል፣ ዝም ብዬ ብቻ እኔ ላስተምርህ፣ እኔ እንድትረዳ ብዬ ነው። ከዛ ውጭ ግን ይኸው ያለውን ነገር አስረድቼ መሄድ እንችላለን። ልብ በል፣ ማን ሰጠ፣ ለምን ተሰጠ፣ እንዴት ተሰጠ፣ ሌላ ጥያቄ፣ ቀጣይ ጥያቄ ነው የሚሆነው። በዚህ ጉዳይ ላይ ታምናለህ ወይ ይዋጥልሃል ወይ ነው እያስረዳው ያለሁት።
እሺ ወደ ቀጣዩ ጥያቄ አባቴ ይሄዱ።
አይደለም።
መልሳ ምን አስበህ መማር ከፈለክ መልስ።
እኮ ለምንድን ነው እኮ እየከበደ?
አይ አዎ ይበልጣሉ ካልክ ይበልጣሉ ነው። አይ በዚህስ አላምንም፣ ብዙ የተሰወሩ ይኖራሉ ለሀገር ለቤተ ክርስቲያን የሚጸልዩ፣ ስለዚህ እኔ አላምንም የምትል ከሆነ መልስህን ነው መመለስ ያለብህ እንጂ ስማቸው እንደዚያ ነው የሚያሳየው። የሁሉም አለቃ የሁሉም ይሄ ይመጥናቸዋል ወይ ከተባልክ ወይ አዎ ነው ወይ ደግሞ እንዴት ነው ታዲያ ወደ ሌላ ሂዱ ማለት እሱን መልስላቸው።
እሺ በቃ ይሁን፣ ችግር የለውም። በቃ ይሁን። ይሄ አያጣላንም፣ ርዕሰ ባህታዊ አያጣላንም። በቃ ይሁን። መልካም።
አንተና እኔ ስላልን ሳይሆን ቤተክርስቲያኗ ስለምትል መሆን አይችልም። በቃ ባጭሩ ተው፣ ወደ ወሳኝ ጉዳዩ ለሚሰሙን ለሌሎቹ እየነገርኩ ልሄድ።
አቤል፣ አንተ እንድትረዳ፣ አንተ የሆነ ነገር ሸክም መስሎ አልክ አላልክ፣ እኔ ደግሞ የሆነ ነገር ይዞኝ አልኩ አላልኩ የሚጨመር የሚቀንስ ነገር የለም። የቤተ ክርስቲያኒቱ አስተምሮ ግን ይሄ ነው። ግሁሳኑ የግሁሳኑ ሁሉ አለቃ ማለት ነው። ግሁሳኑ ደግሞ ወዳጄ አለቃቸው ክርስቶስ ነው። ገና ከህግ በላይ መልዕልተ ሕግ ሙት አበዊነሰ መልዕልተ ሕግ እሙንቱ የሚባሉት ግሁሳን አበው ናቸው። ከህግ በላይ መናንያን ናቸው። ከህግ ውጭ የሆኑት እንደኛ በህግ የማይወሰኑ ለምሳሌ።